ሰላም የተከበራችሁ ቤተሰቦቼ፣ በዛሬ ቪዲዮ ላይ በጣም ጠቃሚ የሆኑ የሚያስተምሩ ጥሩ ይዘት ያላቸውን ሀሳቦች ይዤላችሁ መጥቻለሁ። በጣም interesting ናቸው። በዛሬ ቪዲዮ ላይ የምናየው አንድ ወንድ ልጅ ሴት ልጅ ፍቅረኛው ብታቅ፣ ብትረዳ፣ ብትገነዘብ ብሎ የሚመኛቸውን አጥብቆ የሚፈልጋቸውን ወደ 10 የሚጠጉ ጠቃሚ ሀሳቦች እናያለን። በእርግጠኝነት እነዚህን ሀሳቦች ማወቅ ከምታስቡት በላይ ይጠቅማችኋል። በፍቅር ህይወታችሁ ላይ ከተቃራኒ ጾታ ጋር በደንብ ለመግባባት፣ ለመከባበር፣ ጠንካራ ፍቅርን ለመመስረት፣ መልካም ትዳርን ለማፍራት ይረዳል። በአሁን ጊዜ ላይ አብዛኛው ፍቅር ህይወቶች እየፈረሱ መቀጠል እያቃታቸው ያለው ፍቅር ሳይኖር ቀርቶ ሳይሆን እንዲህ አይነት ሀሳቦችን ካለመገንዘብ ነው። ወንዱ ሴቷ ምን ትፈልጋለች? ከኔ ምን ይጠበቃል? ምንድን ነው መገንዘብ ያለብኝ? ስለ እሷ ባህሪ ማወቅ ያለብኝ ምንድን ነው? እሷ የምትፈልጋቸው እሷ ብታቅልኝ ብዬ ማስባቸውን ሀሳቦች ትገነዘባለች ወይ? እኔስ እገነዘባለሁ ወይ? እንዲህ አይነት መግባባት አለመኖርና አለመረዳዳት ነው በአሁን ጊዜ በብዛት ለምናየው ፍቅር ህይወት አለመከናወን፣ ለምናየው ፍቅር ህይወት መጨንገፍ ዋነኛ ምክንያቶች። ይሄ ቪዲዮ ከምታስቡት በላይ ይጠቅማችኋል። ይህን ቪዲዮ ለሌሎች እህቶችም share አድርጉልኝ በተቻላችሁ አቅም። ቀጥታ ወደ ሀሳቦቹ ከመሄዴ በፊት እኔ ዶክተር ዳን እባላለሁ። የስነ አእምሮና የስርዓተ ጾታ expert ነኝ። ቻናሉ ይጠቅመኛል፣ ያስተምረኛል ብላችሁ የምታስቡ ከሆነ subscribe ማድረግ፣ ከጎን ያለችውን የደውል ምልክት አንዴ መጫን ይቻላል። ወደ ሀሳቦቹ እንሂድ። የመጀመሪያው ወንድ ልጅ እንደ ሴት ለአካላዊ ነጸብራቆች ፈጣን መልስ የመስጠት ትልቅ አቅም የለውም። በደንብ ተረዱኝ። አብዛኛው ወንድ በሚነገረው ልክ ነው የሚረዳው። አካላዊ ለውጦችን አይቶ ለዛ አካላዊ ለውጦች ፈጣን መልስ የመስጠት እንደ ሴት ልጅ ውስጣዊ ብቃትም አቅምም የለው። አንዳንድ ወንዶች ይኖራሉ ፍቅረኛቸው ለምታሳያቸው እያንዳንዱ አካላዊ ለውጦች ግብረ መልስ የሚሰጡ የሚገነዘቡ፣ ግን ሁሉም ወንዶች እንደዚህ አይደሉም። እህቶች፣ አንቺ ለምሳሌ አዝነሽበት ደብሮሽ የሆነ ነገር አስከፍቶሽ ስታኮርፊው ያኮረፍሽበት ምክንያት እሱን ማውራት ስላልፈለግሽ ስለማትወጂው ሳይሆን ስለደበረሽ ሳይሆን ያስከፋሽ ነገር ስላለ ያን ነገር አይቶ ተረድቶ ይቅርታ እንዲልሽ ወይም እንዲያባብልሽ ወይም የሆነ መፍትሄ እንዲፈልግ ነው። በሰዓቱ ግን ምናልባት ወንዱ አንቺ ያኮረፍሽበት ምክንያት ደብሮሽ ወይም አዝነሽ ሳይሆን እሱን ማውራት ሳትፈልጊ እሱ አስጠልቶሽ ከእሱ ጋር ያለሽ ፍቅር ግንኙነት ሰልችቶሽ ሊመስለው ይችላል። እንዲህ አይነት አለመግባባትን ሊፈጥር ይችላል። ሁሉም ወንድ እኔ ለማሳየው አካላዊ ነጸብራቆች ፈጣን መልስ ይሰጣል ብሎ መጠበቅ የሁሉም ወንድ ባህሪ አይደለም። ጥቂት የማይባሉ ወንዶች በሚነገራቸው ልክ ነው የሚረዱት። ሲያጠፋ አጥፍተሃል ይሄን ይሄን ስትሉት ነው የሚረዳው። ግለሰቡ እኮ ይሄን ይሄን አጥፍተሃል፣ ይሄን ሰርተሃል፣ ይሄ ትክክል አይደለም፣ አስደብረኛል ስትሉት ልቡ ወዲያው የሚመለስ፣ ወዲያው ይቅርታ የሚል፣ ወዲያው አንቺን ለማባበል የሚሮጥ ወይም ደግሞ የሚፈጥን ወንድ ሊሆን ይችላል። ግን ካለመረዳት አስከፍቻታለሁ ብሎ ስላልተገነዘበ አንቺ ያሳየሽው ያለውን አካላዊ ገጽታዎች ስላልተገነዘበ ለነዛ ምልክቶች ፈጣን መልስ ስላልሰጠ ሌላ አይነት ቅሬታን በመካከላችሁ ሊፈጥር ይችላል። ሁሌም እንደዚህ መገንዘብ ትክክል አይደለም። ሁሉም ወንድ እንዲህ አይነት ውስጣዊ አቅም የለውም። ሳይወድሽ ቀርቶ ግን አይደለም። በተፈጥሮ እንዲህ አይነት ተፈጥሯዊ ስጦታ የሌላቸው ሰዎች አሉ፣ ወንዶች አሉ። ይሄ እንድትገነዘቡላቸው ይፈልጋሉ። ሁለተኛው ሲበዛ ወንድ ልጅ ባንቺ ጉዳይ ድንበረኛ ነው። ይሄን በደንብ አስምሩልኝ። ድንበሩን አታስደፍሪበት። ወንድ ልጅ በአንቺ ጉዳይ ድንበረኛ ነው፣ ድንበሩን አታስደፍሪበት ማለት ከአንቺ ጋር ተያይዞ ለሚመጡ እያንዳንዱ ነገሮች የሚሰጠው ግብረ መልስ አንቺ ጋር ጤናማ ነገር ላይፈጥር ይችላል። ለምሳሌ ያክል እሱ ከሌላ ወንድ ጓደኞችሽ ጋር እንድታሳልፊ ማይፈልግ ከሆነ እነዛ ወንድ ጓደኞች በሌላ መንገድ አንቺን ይፈልጉሻል ብሎ የሚረዳ ከሆነ በዛ ወቅት ላይ አንቺ የእሱን ስሜት ከማክበር ወይም ደግሞ አንቺን ሊጎዳ በሚችል አንቺን ፍላጎት በሚነካ ሳይሆን ለምሳሌ አብዝተሽ ከእነሱ ጋር የምትገናኝ ከሆነ እሱ ሳይኖር ለብቻሽ የምትገናኝ ከሆነ አብረሽ ሻይ ቡና የምትይ ከሆነ ያን መተው ሲኖርብሽ ለሱ ብለሽ ከእንደዚህ አይነት ነገሮች መራቅ ሲኖርብሽ ያለሽን ቅርርብ በርቀት ማድረግ ሲኖርብሽ የራሱ ጉዳይ ብለሽ እንዲህ አይነት ነገር ላይ ስትገቢ ግለሰቡ በዛ ሰዓት ላይ ድንበሩ የተነካ ስለሚመስለው ወንድነቱ የተነካ ስለሚመስለው ማይሆን እርምጃዎችን ሊወስድ ይችላል። ሳይወድሽ ቀርቶ ግን አይደለም። ወንድ ልጅ በእንዲህ አይነት ጉዳዮች ከሴት ጋር ተያይዞ ለሚመጡ ጉዳዮች በጣም ጎጠኛ ድንበረኛ ነው። በቀላሉ ስሜቱ ይጎዳል፣ በቀላሉ ይቀናል።
እንዲህ አይነት ነገሮችን አትፍጠሩበት። አንቺን ከሱ ሊለይ የሚችል ነገር የተፈጠረ የሚመስል አይነት ሁኔታዎችን አትፍጠሪበት። በተቻለሽ አቅም ከዚህ ጋር ተያይዞ ያለውን ስሜቱን ልትጠብቂለት ይፈልጋል። ያን ይፈልጋል። ድንበርሽን እንድታቂ ይፈልጋል። ከሌሎች ሰዎች ጋር፣ ከተቃራኒ ሰዎች ጋር፣ ከተቃራኒ ጾታዎች ጋር ያለሽን ቅርርብ በድንበር እንድታደርጊ ይፈልጋል። ሶስተኛ፣ ሁሉም ወንድ ፍቅር በሚመስል ጫና አያምንም። በደንብ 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 አስምሩበት። ለትዳር የሚሆን የእውነተኛ ፍቅር ትርጉሙ የገባው ወንድ ልጅ የሳሙና አይነት ባህሪ የለውም። የሳሙና አይነት ባህሪ ምን መሰላችሁ? ሳሙና በደረቅ እጃችሁ ያዙት። በደረቅ እጃችሁ ውሃ ባልነካ እጃችሁ ሳሙና ስትይዙት በደንብ ትይዙታላችሁ። ከእጃችሁ አይወጣም፣ የትም አይሄድም። ወደዚህም አድርጉት ወደዚህ በእጃችሁ ውስጥ ነው። ልክ ግን እጃችሁ ውሃ መንካት ሲጀምር ሳሙናው በእጃችሁ ላይ ምቾት ሲያገኝ እየተመቸው ሲሄድ ሊያሟልጫችሁ ይጥራል። ከእናንተ እጅ ሊወጣ ይጥራል። ከእናንተ እጅ ሊሄድ ይጥራል። በዛ ሰዓት ላይ ግን እጃችሁ እስኪደርቅ ጠብቃችሁ ሳሙናውን ብትይዙ ተመሳሳይ አይነት ባህሪ ያሳያል። ለምን መሰላችሁ የኔ ሳሙና ባህሪ ያመጣሁት? አንዳንድ ወንዶች ልክ እናንተ ስትመቿቸው፣ በጣም ስትራሩላቸው፣ ፍቅር ስታሳዩቸው፣ ልክ እጃችሁ ውሃ ሲነካው ለሳሙናው እንደተመቸው አይነት ነገር ስትፈጥሩላቸው የሚርቋችሁ ወንዶች አሉ። ፍቅር ጫና ስለሚመስላቸው እነዚህ ወንዶች የእናንተ መመቸት፣ የእናንተ ለነሱ ማሰብ፣ ለነሱ በቃ ዝቅ ማለት ከፍቅር ጋር የመጣ ነው። ግን ዝቅ ማለቱ በፈቃደኝነት ዝቅ ማለት ከእናንተ እንዲያመልጡ፣ እናንተን ችላ እንዲሉ፣ ከእናንተ እንዲርቁ ያደርጋቸውና ልክ ደግሞ ስተዋቸው የነበረው ምቾት የነበረው እነዛ እንክብካቤ ትታችሁ ችላ ስትሏቸው ተመልሰው ደግሞ እጃችሁ ላይ ይገባሉ። እንዲህ አይነት ባህሪ የላቸውም። እውነተኛ ፍቅር የገባቸው ለትዳር የመጡ ወንዶች አንቺ ባቀረብሽው ልክ ከአንቺ ጋር ያለውን ፍቅር ግንኙነት ያጠነክራል። አንቺ በገፋሽው ልክ፣ እንደ ሌላ ወንድ መስሎሽ ችላ ባልሽው ልክ፣ ከመጠን ባለፈ መንገድ አንቺን ለማግኘት ጫና እንዲያሳድር ባረግሽው ቁጥር ይርቅሻል። እውነተኛ ፍቅር የገባ ወንድ። ሁሉንም ወንዶች በእንዲህ አይነት መንገድ አትገንዘቧቸው። ጤናማ ፍቅር የገባቸው ወንዶች በእንዲህ አይነት መንገድ እንድትረዷቸው አይፈልጉም። እውነተኛ ፍቅር ፈልገው ሲመጡ በጣም የበዛ ግፊት ከእናንተ እንዲርቁ ነው እንጂ የሚያደርጋቸው ቅድም የጠቀስኩትን አይነት የሳሙና ባህሪ ያላቸውን ፍቅር ሳይሆን አንቺን ለማግኘት የነበረው ጫናው የነበረው እልህኝነቱ የሚገፋቸው ወንድ የሚያሳዩትን ባህሪ አያሳዩም። በእነሱ angle እነዚህን ወንዶች አትቁጠሯቸው፣ እንደዛ እንዳትቆጥሯቸው ይፈልጋሉ። አራተኛ፣ በአንቺ መወደስን ይፈልጋሉ። ዛሬ አምሮብሃል፣ ቆንጅዬ ሆነሃል መባልን ይመኛል። ሴት ልጅ ብቻ አይደለችም፣ ወንድ ልጅ እንዲያሞግሳት የፍቅር ቃላትን ተናግሮ ጤናማ ስሜትን እንዲፈጥርባት የምትፈልገው ወንድ ልጅ ይፈልጋል። ወንድ ልጅ አምሮብሃል እንድትዩ ይፈልጋል፣ እንድታወድሽው ይፈልጋል። ብዙ ሰዎች ጋር የተፈጠረ ያለው ትክክል ያልሆነው ግንዛቤ ወንድ ልጅ ስላወደሽው አምሮብሃል፣ የኔ ፍቅር አፈቅርሃለሁ ስላልሽው አይርቅሽም። ይሄ ግለሰብ እንደዛ ስላልሽው ከራቀ በመሰረቱ ይሄ ወንድ ፍቅር አልገባውም። ይሄ ወንድ ፍቅር ምን እንደሆነ ትርጉሙ አልተረዳም። የመጣበት ዓላማ ምን እንደሆነ ሁላ አልተገነዘበም። ግልጽ ነው። ይህን አስተሳሰብ ከውስጣችሁ አውጡ። እውነተኛ ፍቅር ውስጥ መወዳደስ፣ ጤናማ የፍቅር ቃላትን መጠቀም ፍቅርን ያጠነክራል እንጂ አያጠለሽም። ከዚህ በፊት ያቀረባችሁት ያገኛችሁት ሰው ይሄን ባህሪ ስታሳዩት የራቃችሁ ጤናማ አመለካከት ስላልነበረውና ለእናንተ ማይሆን ፍቅር ምን እንደሆነ ያልተገነዘበ ወንድ ስለነበረ ነው። በዛ angle አትዩት። ወንድ ልጅ መወደስን ይፈልጋል። አምስተኛ፣ የጊዜ ቁርጠኝነት ከአንቺ ይፈልጋል። አንቺ የጊዜ ቁርጠኝነትን ከወንድ ልጅ እንደምትፈልጊው እሱም ይፈልጋል። ቶሎ ቶሎ እንድታወሪ ይፈልጋል። እሱ ሲደውልልሽ እንድታነሽለት ይፈልጋል። አንቺ እሱን ለማግኘት በምትፈልጊው ሰዓት ላይ እንደሚገኝልሽ፣ አንቺ እንደፈለግሽው እሱ እንደምታገኚው፣ ጤናማ ፍቅር ስሜት እንዲያሳይሽ ጫና እንደምታሳድሪበት እሱን ከአንቺን ይፈልጋል። የብዙ ሰዎች መሰረታዊ ችግር እነሱ ጋር ችግር አለ። የጊዜ ቁርጠኝነት የላቸውም። ወንዱ እንደፈለገ እንዲያገኛቸው አይፈቅዱም። እነሱ በፈለጉ ሰዓት ብቻ ነው ወንዱን የሚያገኙት። በተመሳሳይ መንገድ ግን ወንዱ እንዲህ አይነት ባህሪ ሲያሳያቸው ይናደዳሉ፣ ይበሳጫሉ። የጊዜ ቁርጠኝነት ሁለታችሁም ጋር ሊኖር ይገባል። ፍቅር ውስጥ የአንድ ጾታ ስራ ብቻ አይደለም። ፍቅር ውስጥ አንቺ መከበር እንደምትፈልጊው ተቃራኒ ጾታ መከበር ይፈልጋል። የጊዜ ቁርጠኝነት በሁለታችሁ መካከል ሊኖር ይገባል በተስተካከለ መንገድ። ስድስተኛ፣ በአንቺነትሽ ባለሽ ተፈጥሯዊ ማንነት እንድትኮሪ ጤናማ ስሜት እንዲሰማሽ ይፈልጋል። እሱ ጋር ራስሽን እንድትሆኚ ይፈልጋል። አንቺ ጋር ብቻ ያለው እሱኛው ማንነትሽ ስለሆነ ተቃራኒ ጾታ እሱ ጋር ባንቺነትሽ በተሰጠሽ ተፈጥሯዊ ውስጣዊም አካላዊ ውበት እንድትመጪ የማይፈልግ ከሆነ፣ ባለሽ በአንቺነትሽ ማያምን ከሆነ ይህ አስቸጋሪ ነው የሚሆነው። የጤናማ ፍቅር መገለጫው ተቃራኒ ጾታ እናንተ ጋር ሲመጣ ወይም ደግሞ እናንተ እሱ ጋር ስትሄዱ ባላችሁ በተፈጥሯዊ ማንነታችሁ፣ ተፈጥሯዊ ማንነት ማለት ውስጣዊ ባህሪንም አካላዊ ገጽታንም ያጠቃልላል። እውነተኛ ፍቅር ውስጥ በዛ ማንነት መቅረብንም ያካትታል። በዛ ማንነት መቅረባችሁ ተቃራኒ ጾታ እንዲርቃችሁ አያደርግም። እውነተኛ ፍቅር ውስጥ ያ ማንነት ይበልጥ ፍቅርን ይጨምራል እንጂ ጥላቻን አይፈጥርም። እውነተኛ ፍቅር ለእናንተ ያለው ወንድ ልጅ ይሄን ማንነትሽን ማየት ይፈልጋል። በዛ እንድትኮሪ ይፈልጋል። አንቺ ባላመንሽበት፣ አንቺ ባልኮራሽበት ውስጣዊና አካላዊ ማንነቶች እሱ ሊተማመን አይችልም። መኩራት ማለት እኮ ከሌላው በልጣለሁ ማለት አይደለም፣ ወይም ደግሞ ከሌላው የተሻልኩ ነኝ ማለት አይደለም። ያን ነገር ማመን፣ በዛ ነገር አለማፈር ማለት ነው። ያን ማንነት አንቺ ጋር ማየት ይፈልጋል። ሰባተኛ፣ እያንዳንዱ የሚሰማሽን ስሜት የመረዳት አቅም ሊኖረው አይችልም። የብዙ እህቶች መሰረታዊ ችግር ይሄ ነው። እያንዳንዱ ውስጥሽ ላይ የሚሰማሽን ስሜት ሁሉ ወንድ ልጅ ይገነዘባል ማለት አይደለም። መናገር ይፈልጋል፣ ማስረዳትን ይፈልጋል። ስትናደጅም ሁሌም ስታኮርፊም በእያንዳንዱ ነገሮች ውስጥ ይረዳሻል ማለት አይደለም። አንዳንዴ እሱ አንቺን ይጎዳል ብሎ ማያስባቸው ነገሮች ሊኖሩ ይችላሉ። ይሄ ስህተት አይደለም። ማንኛውም ሰው ላይ ሊፈጠር ይችላል። እንዲህ አይነት ሁኔታዎች ሊፈጠሩ ስለሚችሉ አንዳንድ ጊዜ ሀሳብንና ስሜትን መግለጽ ያስፈልጋል፣ በቃላት ማለት ነው። ስምንተኛ፣ አንቺን ለማስደሰት የሚያደርገውን ነገር እንደ ግዴታ ሳይሆን ከፍቅር በመነጨ ፍላጎት እያደረገ እንደሆነ እንድትረጁ ይፈልጋል። ግዴታ እንደሆነበት እንዲሰማው አታድርጊ። እያደረገ ያለው ነገር ከፍቅር የመነጨ እንደሆነ ልትገነዘብ ይገባል። አንቺ አጥፍተሽ እሱ ይቅርታ ሲልሽ ግዴታ ሆኖበት እንዳልሆነ ልትረጂ ይገባል። ፍቅራችሁን ለማቆየት አስቦ እንደሆነ ልትረጂ ይገባል። ካለበለዛ በቀላሉ ጤናማ ፍቅር ለእናንተ ያለውን ወንድ ታጡታላችሁ። ዘጠነኛ፣ ይቅር የማለት አቅምና ድፍረት እንዲኖርሽ ይመኛል። የብዙ እህቶች መሰረታዊ ችግር ይሄ ነው። ሴቶች፣ ጥቂት ማይባሉ ሴቶች ይቅርታ በማለት አያምኑም። ይቅርታ ማለት መሸነፍ አይደለም። ፍቅር ውስጥ ግዴታ አስፈላጊ ከሆነ ነገር መካከል፣ መሰረታዊ ብለን ከምንጠራቸው ሀሳቦች መካከል ይቅርታ የማለት አቅም መኖር ነው። ስታጠፉ ይቅርታ ማለት ልትለምዱ ይገባል። ወንድ ልጅ ይሄን ባህሪ ከአንቺ አጥብቆ ይፈልጋል እህቴ። ካለበለዚያ ፍቅራችሁ ሊቀጥል አይችልም፣ ሊሰምር አይችልም። 10ኛ፣ አመሰግናለሁ፣ መልካም አድርገሃል እንድትይ ይፈልጋል። ምስጋናን ይፈልጋል። መልካም ነገር ሲያደርግ መልካም ነገር እንዳደረገ እንዲሰማው ልታደርጊው ይገባል። እነዚህን 10 ሀሳቦች በደንብ ልትገነዘቧቸው፣ ልታውቋቸው ይገባል። በዛሬ ቪዲዮ ላይ ጠቃሚ ሀሳቦችና ምክሮችን እንዳገኛችሁበት ተስፋ አደርጋለሁ። በቀጣይ በአስተማሪ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ። ቪዲዮ like፣ share ማድረጋችሁን አትዘንጉ። ወዳችኋለሁ፣ አከብራችኋለሁ። መልካም ጊዜ። Bye።